ቅዱስ ጳውሎስ በተደጋጋሚ እንደተባለው በቃል የሚያገለግላቸውን የኤፌሶንን ምዕመናን በጸሎትም ያገለግላቸው ነበረ። ምክንያቱም እኛ ለጆሮ ነው የምንናገረው፣ እኛ ለአእምሮ ነው የምንናገረው። ለልብ የሚያስተነትነው ልብ እስኪቃጠል ልብ እስኪነካ ድረስ የሚተረጉመው ግን መንፈስ ቅዱስ ነው። ስለዚህ ልንጸልይ ይገባል። ምክንያቱም መንፈስ ቅዱስ ካልጋበዙት ስራ አይሰራም። በጸሎት ስንጋብዘው፣ በእምነት ስንጋብዘው ያኔ መንፈስ ቅዱስ ስራውን ይሰራል። ትልቁ ውጊያ ያለው ስብከት ላይ እንዳይመስላችሁ። ትልቁ ውጊያ ያለው እዚህ ጋር ቆሞ መዘመር እንዳይመስላችሁ። ትልቁ ውጊያ ያለው ጸሎት ላይ ነው። ስብከት ምርኮን መማረክ ነው። ያልገደሉት ደግሞ አይማረክም። ያልወጉት ያልጣሉት አይማረክም። ስለዚህ የጦርነቱ አውድ የት ነው ያለው ካልን የጸሎታችን ስፍራ ነው። ወገኖቼ ልንጸልይ ይገባል። አንዳንድ ጊዜ በእግዚአብሔር ቃል የመከርናቸው ሰዎች፣ ከእግዚአብሔር ቃል ተነስተን ያስተማርናቸው ሰዎች ለመለወጥ ኃይልና ብርታት ሊያጡ ይችላሉ። ያኔ ልንጸልይ ነው የሚገባው። ከድካማቸው የሚወጡበትን የሚለወጡበትን ኃይል ከእግዚአብሔር እንዲቀበሉ ወገኖቼ ልንጸልይ ይገባል። በተለይ አሁን አሁን ያለነው አገልጋዮች መጸለያ አልሆነልንም። አዎ የጸሎት ወገባችን ተመቷል። የጸሎት ጉልበታችን ደክሟል ወገኖቼ። ያዕቆብ ለዛ ነው አትለምኑምና ለእናንተ አይሆንም ይላል። ካለመለመናችን የተነሳ ብዙ ነገሮች ቀርተውብናል። የኤፌሶን ምዕመናን እጅግ በጣም የታደሉ ነበሩ። ቅዱስ ጳውሎስ ይለምንላቸው ይጸልይላቸው ነበር። እንደውም አንድ ሰው ጥያቄ ይጠይቋል። በዓለም ላይ ትልቅ ሰው ማን ነው ብሎ ጥያቄ ጠየቀ። ግማሹ ሀብት ያለው አሉ፣ ግማሹ ስልጣን ያለው አለ፣ ግማሹ ዝነኛ የሆነ አለ። እነዚህ ሁሉ ትክክል አይደላችሁም አላቸው። በዓለም ላይ ትልቁ ሰው የሚጸልይለት ወዳጅ ያለው ነው። ወደ እግዚአብሔር የሚያሳስብለት የሚለምንለት ወዳጅ ያለው ሰው ትልቅ ሰው ነው በእውነት። ስለዚህ የኤፌሶን ምዕመናን የታደሉ ነበሩ በእውነት። በዚህ ክፍል ላይ የቅዱስ ጳውሎስን ጸሎት ነው የምናየው። ወደ ክፍሉ ንግባ። ክፍሉ ሲጀምር ቁጥር 14 ላይ ስለዚህ ምክንያት በሰማይና በምድር ያለ አባትነት ሁሉ ከሚሰየምበት ከአብ ፊት ምን እላለሁ? እንበረከካለሁ። ቅዱስ ጳውሎስ ለኤፌሶን ምዕመናን እየተንበረከከ ነው። እየወደቀ እየተነሳ ነው። እየጸለየ እያነባ ነው። በሁለንተናችን እግዚአብሔርን ማምለክ ይገባናል። የሰራዊት ጌታ አይደለም የሚባለው እግዚአብሔር። የሰራዊት ጌታ ሲባል እንደኛ የመላእክት ጌታ ብቻ ይመስለናል አይደል? ግን አይደለም። የሰራዊት ጌታ ማለት በሰማይም በምድርም ላሉ ለሚታየውም ለማይታየውም ፍጥረታት በሙሉ እሱ እግዚአብሔር ጌታ፣ እሱ እግዚአብሔር ገዢ መሆኑን የሚያስረዳ ቃል ነው ወገኖቼ። ስለዚህ ለእግዚአብሔር በአካላችንም በመንፈሳችንም በነፍሳችንም ልንገዛ ይገባል ወገኖቼ። ለእግዚአብሔር መንበርከክ እኛ ብዙ ጊዜ አልሆነልንም። ጤና እያለን አቅምና ጉልበት እያለን ተኝተን ነው የምንጸልየው። ቁጭ ብለን ነው የምንጸልየው። በመጽሐፍ ቅዱስ ላይ ግን ስናይ ደጋግ የሚባሉ አባቶች ቅዱሳኑ ሁሉ ለእግዚአብሔር ተንበርክከዋል። እነ አብርሃም፣ እነ ዳዊት፣ እነ ሶሎሞን ማን ያልተንበረከካለ ወገኖች? ጌታችን መድኃኒታችን ኢየሱስ ክርስቶስ እንኳን አብነት ለመሆን ምሳሌ ለመሆን በጌቴሴማኒ ተንበርክኮ የደም ላብ እስኪያልበው ድረስ ጸልዮአል ወገኖቼ። ስለዚህ መንበርከክ ያስፈልጋል። አዎ በተንበረከከ ልብ ስንንበረከክ አምልኮታችን በእግዚአብሔር ፊት ዋጋ አለው። በተንበረከከ ልብ ስንበረከክ ጸሎታችን ቅድመ እግዚአብሔር ይደርሳል። በተንበረከከ ልብ ስንንበረከክ ያንበረከከን ይንበረከካል።
ያስጨነቀን ይጨነቃል። አሳዳጃችን ወገኖቼ ከፊታችን ይሰወራል። መንበርከክ ለእግዚአብሔር መገዛት ነው። መንበርከክ እግዚአብሔርን ማክበር ነው። አመልክሃለሁ፣ እገዛልሃለሁ፣ እኖርልሃለሁ ማለት ነው መንበርከክ። በእውነት እንኳን ለዚህ ለደጉ ጌታ አይደለም ሰው ለማይረባውም ነገር እኮ ይንበረከካል። ለቃልቻም ይንበረከካል። ለአጋንንት የሚንበረከካል። አጋንንት ክፉ አሳዳሪ ነው። ሰይጣን ክፉ ገዢ ነው። ሰዎች ለዚህ ክፉ መንፈስ እንኳን ተንበርክከዋል። አይደለም አክብሮ አይደለም በፍቅር ለሚገዛው ጌታ ወገኖቼ። ስለዚህ ምክንያት በሰማይና በምድር ያለ አባትነት ሁሉ ከሚሰየምበት ከአብ ፊት እንበረከካለሁ። በሰማይና በምድር ያለ አባትነት ነው የሚለው። መቼም ብዙ አባትነት አለ። የስጋ አባት አለ፣ የነፍስ አባት አለ፣ የንስሐ አባት የምንለው ማለት ነው። የክርስትና አባት አለ፣ የእንጀራ አባት አለ፣ የቆብ አባት አለ፣ የእውቀት አባት አለ። ብዙ አባቶች አሉ። አባትነት ሁሉ ግን የሚሰየመው በማን ፊት ነው? በእግዚአብሔር ፊት ነው። ምን ማለት ነው? የአባትነት ምንጩ የአባትነት መነሻው እግዚአብሔር ነው እያለ ነው ወገኖች።
ስለዚህ የምድሩ አባት ሊኖርም ላይኖርም ይችላል። ግን ወገኖቼ እንዳትከፉ፣ በሰማይ ትልቅ አባት አለ። አዳምን አስታውሱ። አዳም አባትና እናት እኮ የለውም ነበረ። የአዳም አባትና እናት ማን ነው? እግዚአብሔር ነው። የሉቃስ ወንጌል ምዕራፍ 3ን ስታነቡ የክርስቶስን የትውልድ ሐረግ ይቆጥር ይቆጥርና ልክ አዳም ጋር ሲደርስ ምንድን ነው የሚለው? የአዳም አባት እግዚአብሔር ነው ይላል። አያችሁ። ስለዚህ የፍጥረታት ሁሉ አባት ማን ነው ማለት ነው? እግዚአብሔር ነው። ስሙ የተመሰገነ ይሁን። በእውነት የሥጋ አባቶቻችን ቢኖሩም ግን ማድረግ የማይችሉት ነገር አለ። የሥጋ አባት ቢኖርም ሊሰጠን የማይችለው ነገር አለ። እግዚአብሔር ግን ሁሉን ይችላል። ሁሉ በሁሉ የሆነ አንድ አባት አለን፣ እሱም እግዚአብሔር ነው። ስሙ የተመሰገነ ይሁን። በእውነት ጌታችን መድኃኒታችን ኢየሱስ ክርስቶስ ወደዚች ምድር የመጣበት ምክንያት አንዱ ምን ይመስላችኋል? መለኮታዊ ክብሩን እንደው ግርማውን ለመግለጥ ብቻ ይመስላችኋል? አይደለም። እሱንማ በብሉይ ኪዳን ጊዜ እኮ አይተነዋል። ሙሴ እግዚአብሔር አይናገረን አንተ ተናገረን እስኪሉ ድረስ በብሉይ ኪዳን ጊዜ እግዚአብሔር ክብሩን ገልጧል፣ ግርማውን ገልጧል። ጌታችን ኢየሱስ ክርስቶስ ወደዚች ምድር የመጣው አባትነቱን ለመግለጥ ነው፣ ቅርብነቱን ለመግለጥ ነው ወገኖቼ። አዎ እግዚአብሔር ጌታ ሆኖ እግዚአብሔር አምላክ ሆኖ ግን ጌታና አምላክ በሉኝ እኮ አላለም። አባታችን ሆይ በሉኝ ነው ያለው። ፍቅሩን፣ ቸርነቱን፣ ቅርብነቱን፣ ርኅራኄውን፣ ደግነቱን እንድንረዳ ነው። እኛ በተለይ ወዳጆቻችን ሲጠሩን ደስ የሚለን አጠራር አለ አይደለ? በቃ ያንን አጠራር ስንሰማ እንኳን ኖርኩኝ እንላለን። አያችሁ፣ እድሜን የሚቀጥል ለመኖር ጉልበት የሚሰጥ አጠራር አለ። እግዚአብሔርም ከኛ ሊሰማው የሚፈልገው ድምፅ አለ። እርሱም ምንድነው ካልን አባት ሆይ የሚለው ድምፅ ነው ወገኖቼ። አባ አባት ብለን የምንጮህበትን የልጅነትን መንፈስ ተቀብለናል። ስለዚህ እሱ አባት ነው። አባትም ብቻ አይደለም ንጉስም ነው። በንጉስነቱ በአምላክነቱ እናከብረዋለን፣ እንፈራዋለን። በአባትነቱ ደግሞ እንወደዋለን፣ እንቀርበዋለን። ስሙ የተመሰገነ ይሁን። ስለዚህ ምክንያት በሰማይና በምድር ያለ አባትነት ሁሉ ከሚሰየምበት ከአብ ፊት እንበረከካለሁ። ቅዱስ ጳውሎስ የተንበረከከበት ምክንያት ምንድን ነው? ቁጥር 16 እና 17 ላይ ይናገራል። የመጀመሪያው በመንፈሱ በውስጥ ሰውነታችሁ በኃይል እንድትጠነክሩ። ክርስቲያን በውስጥ ሰውነቱ ሊጠነክር ይገባዋል። ምክንያቱም ክርስትና ምንድነው ካልን የማይታይ ሕሊና ነው። ከማይታየው ይጀምርና ወደሚታየው ያድጋል፣ ወደሚታየው ከፍ ይላል ወገኖቼ። አዎ በውጪ ሰውነታችን ለመጠንከር ስፖርት እንሰራለን አይደል? አንዳንዴ ትንሽ ትንሽም እንሮጣለን። እውነት ነው። ስፖርት ውጫዊ ሰውነትን ያጠነክራል። ውስጣዊ ሰውነትን ግን የሚያጠነክረው መንፈሱ ነው። በመንፈሱ ነው የሚለው፣ በመንፈሱ በውስጥ ሰውነታችሁ። ስለዚህ መንፈሱ ነው የሚያጠነክረው፣ ጾም ነው የሚያጠነክረው፣ ጸሎት ነው፣ እንዲህ ቁጭ ብሎ ቃሉን መስማት፣ ጽሞና፣ እግዚአብሔርን ማሰብ፣ ማሰላሰል፣ ህብረት ማድረግ፣ ይሄ ሁሉ ነው ወገኖቼ ውስጣዊ ጥንካሬን የሚሰጠው። ስለዚህ ቅዱስ ጳውሎስ በውስጣቸው እንዲጠነክሩ ጸለየላቸው። አዎ ላያችን ሲጠነክር ውስጣችንም ደግሞ እንዲጠነክር መናፈቅ አለብን። መናፈቅ፣ መራብ፣ መጠማት አለብን። መቼ ነው የምበረታው? መቼ ነው እግዚአብሔር ለሰጠኝ ስራ ጸንቼ የምቆመው? መቼ ነው መንፈሳዊ አቋሜ ጌታን የሚያስደስተው ብለን ልንናፍቅ ይገባል ወገኖቼ። ጽድቅን የሚራቡና የሚጠሙ ምንድን ናቸው? ብፁዓን ናቸው ይጠግባሉና። ስለዚህ የሚራብ የሚጠማ እግዚአብሔር ታማኝ ነውና ያጠግበዋል። አዎ ውስጣችን ደክሞብናል። አንዳንድ ጊዜማ ራሳችንን ሁሉ እናጣዋለን። እምነት የለንም። የተልባ ስፍር ሁነናል። በትንሹ ነገር እንንሸራተታለን። በረከቱን ነጥቀን ለመሮጥ እንጂ ከእግዚአብሔር ጋር ለመኖር እንኳን ውሳኔ የለንም። የምንሰማው፣ የምንናገረው፣ የምናስበው ሁሉ ያስፈራናል። ክርስትናችን ወጥ መሆን አልቻለም። በፈረቃ ነው የምንመላለሰው። አንዴ በእግዚአብሔር ፊት፣ አንዴ በዓለም ፊት እንገኛለን። ወገኖቼ ደክሞብናል ውስጣችን። ክርስቲያን በእውነት በውስጡ ሊበረታ ይገባል። ምክንያቱም የበረታ ስጋ የሞተን መንፈስ እኮ መሸከም አይችልም። የበረታ መንፈስ ግን የሞተን ስጋ መሸከም ይችላል። ወገኖች የሞተን መንፈስ መሸከም እንዴት ከባድ ነው! የወደቀ ልብ መሸከም እንዴት ከባድ ነው ወገኖች። ስለዚህ ሐዋርያው ቅዱስ ጳውሎስ በመንፈሱ በውስጥ ሰውነታቸው እንዲጠነክሩ ጸለየላቸው። በእውነት የዚህ የቅዱስ ጳውሎስ ጸሎት ዛሬም ትድረሰን። ሁለተኛው ክርስቶስም በልባችሁ በእምነት እንዲኖር ነው የሚለው። አያችሁ፣ ክርስቶስ በእልፍኝ አይስተናገድም። እግዚአብሔር ወደ ቤታችን ቢገባ የትኛውን ዙፋን ልንዘረጋ ነው? የትኛውን ዳቦ ልንቆርስ ነው? የትኛውን ምንጣፍ ልናነጥፍ ነው? ወገኖቼ የእግዚአብሔር ዙፋኑ በእምነት የተሞላ ልብ ነው። የእግዚአብሔር የሚቆረሰው ዳቦ በእምነት የተሞላ ልብ ነው። ምንጣፉ እምነት ነው። ስለዚህ ክርስቶስ በውስጣችን ሊኖር ይገባል። ልባችንን ሊወርሰው ይገባል። ራሱን ብሏል፣ ለሰማይ ወፎች መሳፈሪያ ለምድርም ቀበሮች ምን አላቸው? ጉድጓድ አላቸው። የሰው ልጅ ግን ይላል። የሰው ልጅ የሚለው ራሱን ነው። የሰው ልጅ ግን ራሱን የሚያስጠጋበት የለውም። አዎ ክርስቶስ የሚጠጋው ክርስቶስ የሚያድረው በማን ልብ ነው? በሰው ልብ ነው። የሰው ልብ ሁሉ ግን ተጠራጣሪ የሆነ ነው። አንዳንድ ነገስታት አስቀድመው መቆጣጠር የሚፈልጉት እኮ መናገሻን ከተማ ነው። መናገሻን ከተማ ከተቆጣጠሩ ዳርዳር ያሉት ከተማዎች ይገብሩላቸዋል። እግዚአብሔርም የሚፈልገው ወገኖቼ የሰውነታችንን ዋነኛውን ክፍል ልባችንን ነው። ልጄ ሆይ ልብህን ስጠኝ ነው የሚለው ቃል። የህይወት መውጫ የሆነውን የእቅድ የሐሳብ የራእይ መውጫ የሆነውን ልባችንን ወገኖቼ እግዚአብሔር ጠየቀ። አዎ አንዳንድ ድርጅቶች ብትሄዱ ወገባችሁን ነው የምትፈተሹት፣ ኪሳችሁን ትፈተሻላችሁ። የጦር መሳሪያ ይዟል ወይስ ይዛለች ተብሎ። ወደ እግዚአብሔር ቤት ግን ብትመጡ የእግዚአብሔር ፍተሻው ልብ ነው። የልብን እምነት አይቶ ጸጋና በረከትን የሚሰጥ ጌታ ነው ወገኖች። ስለዚህ ቅዱስ ጳውሎስ ክርስቶስ በውስጣቸው እንዲኖር በልባቸው እንዲነግስ ጸለየላቸው። ዳዊትም እኮ በመዝሙሩ ምን ብሏል? እኔስ ንጉሴን በተቀደሰው ተራራዬ በጽዮን ሾምኩ ነው ያለው። ጽዮን የዳዊት መናገሻ ከተማው ናት። ስለዚህ በመናገሻው ከተማ እግዚአብሔርን ሾመ። የኛ ደግሞ መናገሻ ከተማችን ልባችን ነው ወገኖች። ስለዚህ ልባችን ለእግዚአብሔር ዙፋን እንጂ ጉድጓድ ሊሆን አይገባም። እግዚአብሔር ልብን ይፈልጋል። ይሄ ጌታ ዛሬም በልባችን ይንገስ በእውነት። ሶስተኛ እንደ ክብሩ ባለጠግነት መጠን ይስጣችሁ። እንደ ክብሩ ባለጠግነት መጠን የእግዚአብሔር የክብሩ ባለጠግነት መጠን ይታወቃል ወይ? ተከንድቶ ተሰንዝሮ ይታወቃል ወይ ወገኖች? አይታወቅም። እግዚአብሔር እጅግ ባለጠጋ ነው። እንደ ባለጠግነቱ መጠን ቢባርከን አሁን ያለችው ትንሿ ጎጆአችን፣ እቺ ትንሿ ኪሳችን በረከቱን አትችለውም ወገኖች። እንደ ክብሩ ባለጠግነት መጠን የሚገርማችሁ ባለጠግነት ካለ በኋላ አጠገቡ ጋር ምንድን ነው የሚለው? ክብር። ሁለቱ አይለያዩም። በመጽሐፍ ቅዱስ ውስጥ ክብርና ባለጠግነት ሁለቱ በተደጋጋሚ ተገልጠዋል። ምክንያቱም እግዚአብሔር አክብሮ የሚሰጥ ጌታ ስለሆነ ነው። በምድር ያሉት ባለጸጋዎች አዋርደው ይሰጣሉ። በደንብ የሚሰጡት በደንብ ለተዋረደላቸው ነው።
አብዝተው የሚሰጡት በብዙ ራሳቸውን ዝቅ ላደረጉላቸው ነው። እግዚአብሔር ግን በክብር ይሰጣል። አክብሮ ሳይነቅፍ ሳይተች በልግስና የሚሰጠው እግዚአብሔር ብቻ ነው። ስሙ የተመሰገነ ይሁን። በእውነት ሰጪ ማን ነው? እግዚአብሔር ነው። እግዚአብሔር ካልሰጠ ማንም አይሰጣችሁም። አዎ የሰጠ እግዚአብሔር ነው። እኔ ግን ባላደራ ወይም አቀባባይ ነኝ ብለን ነው መስጠት ያለብን ወገኖቼ። ካለበለዛ እግዚአብሔር ቀኝ አዙር ካለ ሀብታሙ ድሃ ይሆናል፣ ድሃው ሀብታም ይሆናል። እመቤታችንም በጸሎቷ ያለችው ይህንን ነው። ባለጸጎችን ባዶ እጃቸውን ሰደዳቸው። እግዚአብሔር ባለጸጋውን እሱ ለፍርድ ከተነሳ ባዶ እጁን ይሰደዋል ወገኖች። ይችላል እግዚአብሔር መስጠትም መንሳትም ይችላል። ስለዚህ አክብረን ልንሰጥ ይገባል።